ፍቅርን እንዴት መቆጣጠር እንደሚቻል እነግራችኋለሁ። ከተሳሳተ ሰው ጋር በፍቅር ወድቃችሁ የምታውቁ ከሆነ እና ሁላችንም በአንድ ወቅት ላይ ገጥሞን ሊሆን ይችላል። ካልሆነም ቀድማችሁ ብታውቁት ትጠቀሙበታላችሁ። ፍቅርን መቆጣጠር የሚለው አስተሳሰብ ድመቶችን እንደ መንጋ ያህል እውን ሊሆኑ ይችላሉ። ስለዚህ ምናልባት እናንተ በእውነቱ ፍቅርን ሙሉ በሙሉ መቆጣጠር አትችሉም፣ ግን ይህንን ለማስተዳደር መንገዶች ማግኘት ትችላላችሁ። ለአንድ ሰው ያላችሁን ስሜት በተሻለ ሁኔታ ለመቆጣጠር የሚረዷችሁ 12 ህይወት ቀያሪ ምክሮችን ይዘንላችሁ መጥተናል። ውድ ቤተሰቦቻችን፣ ከእናንተ የሚጠበቀው እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። Subscribe ያላደረጋችሁ ቤተሰቦቻችን subscribe አድርጉ። ቪዲዮውን like በማድረግ ጀምሩ። እሺ፣ አንደኛ፣ ራሳችሁን ጥመዱ። ስራ እንዲበዛባችሁና ትኩረታችሁን እንድትቀይሩ የሚያደርጉ አቅጣጫዎችን አዘጋጁ። ላለመውደቅ እየሞከራችሁ ስላለው ሰው የበለጠ እያሰባችሁበት እንዲያስቡበት በፈቀዳችሁ መጠን በእነርሱ ላይም ሆነ በእናንተ ላይ ወደ ተሳሳተ መንገድ የመምራት እድሉ ይጨምራል። ስለዚህ በሀሳባችሁ ውስጥ ብቅ ሲሉ መንገዳችሁን ቀይሩ። ትኩረታችሁን በሚፈልግ አዎንታዊ እንቅስቃሴ ራሳችሁን ጥመዱ። ለምሳሌ መጽሐፍ አንብቡ፣ ጓደኞቻችሁን ጠርታችሁ ከእነሱ ጋር ጥሩ ጊዜ አሳልፉ፣ ወይንም የተለያዩ ስዕሎችን ሳሉ፣ የቪዲዮ ጌሞችን ተጫወቱ፣ እንዲሁም የእግር ጉዞ አድርጉ። የእነርሱ ሀሳብ ከአእምሯችሁ ለመግፋት በንቃት ከሞከራችሁ ስለ እነርሱ የበለጠ እያሰባችሁ ልታገኙ ትችላላችሁ። ስለ እነርሱ ጨርሶ ላለማሰብ ከመሞከር ይልቅ ብዙ ልታስቡባቸው የሚገቡ አማራጮችን አሳልፉ። ራስን ማዘናጋት ስሜታችሁን ለመቀየር ይረዳቸዋል። ሁለተኛ፣ በጣም የምትወዷቸውን ነገሮች አድርጉ። በሚያስደስታችሁና ማድረግ በምትፈልጓቸው ነገሮች ጊዜያችሁን አሳልፉ። መሳል የምትወዱ ከሆነ ስዕል ለመማር ራሳችሁን አዘጋጁ። ወይንም ሌላ ደግሞ ጊታር መጫወት የምትወዱ ከሆነ እርሱን መለማመድ ጀምሩ እና በሰርከስ ውስጥ ሲጫወቱ ፎቶግራፍ ማንሳት የምትወዱ ከሆነ ሂዱና ማንሳት ጀምሩ። አእምሯችሁን በትክክለኛውና በአዎንታዊ መንገድ እንዲራመድ የሚያደርጉ ጤናማ ምርጫዎች እስከሆነ ድረስ ምንም ለውጥ አያመጣም። ብዙ ሰዎች በበጎ ፈቃደኝነት መስራት ከሚችሉት በጣም አርኪ ተግባር ውስጥ አንዱ ሆኖ ታገኙታላችሁ። ፍላጎቶቻችሁን የሚቀሰቅሱ በጎ ፈቃደኞች በአካባቢያችሁ ፈልጉ። አብዛኛው የህይወታችን ክፍል ዓላማ የሚሰጣችሁን ነገር ለመስራት ስትወስኑ ሁሉም ነገር በመንገዳችሁ ዳር ይወድቃል። በብዛት ለዚያ ሰው ከመጨነቅ ይልቅ በጥሬው የምትሰሩት የተሻሉ ነገሮች አሏችሁ። ሶስተኛ፣ ከሌሎች ጋር ብዙ ጊዜ አሳልፉ። በሐሳቡ ብቻችሁን ከመሆን ይልቅ ከጓደኞቻችሁ ጋር ተዝናኑ። ብዙ ጊዜ ባጠፋችሁ ጊዜ በሌሎች ሰዎች ላይ ስታተኩሩ ስለ ሚስተር ወይም ስለ ሚስ ለማሰብ የምታጠፉት ጊዜ ይቀንስላችኋል። ስህተት ማታ ወደ ቤታችሁ ከመጣ እና ለራሳችሁ ብዙ ጊዜ ካገኛችሁ አእምሯችሁ ይቅበዘበዛል። እናም እነዚያ ስሜቶች ተመልሰው ይመጣሉ። ነገር ግን ራሳችሁን ከሌሎች ጋር ከከበባችሁ ስለ ስራ በዝቶባችሁ ትቆያላችሁ። እናም ማህበራዊ በመሆን የሚመጣውን ስሜታዊ ሽልማቶች ታገኛላችሁ። በሕይወታችሁ ውስጥ ያሉትን ድንቅ ሰዎች እንደ ቀላል ነገር አትውሰዱ። ከእናንተ ጋር ጥሩ ጊዜ ለማሳለፍ እድሉን ሁሉ ተጠቀሙበት። አራተኛ፣ ለጓደኛችሁ የምትሰጡትን ምክር ለራሳችሁ ስጡ። በተቻላችሁ መጠን ምክንያታዊ ሁኑ። እናም የሁኔታውን ጥቅሞችና ጉዳቶች አመዛዝኑ። ወደ ኋላ ለመመለስ ሞክሩ። እናም በቀጥታ ከመሳተፍ ይልቅ ነገሮችን እየተመለከታችሁ እንደሆነ አስቡ። በፍቅር የተጎዳ ጓደኛ እየረዳችሁ እንደሆነ ለማስመሰል ሊረዳችሁ ይችላል። ለብዙ ምክንያታዊ ወይንም logical እና ተግባራዊ ምክንያቶች ግንኙነታችሁ እንዳይቀጥሉ የምትመክሯቸውን ከሆነ ለራሳችሁ ተመሳሳይ ነገር አድርጉ። ለምሳሌ ለጓደኛችሁ ከአጋሩ ጋር ቢጋጭ ምን ትመክሩታላችሁ? ሌላው በተመሳሳይ ለጓደኛችሁ ይህ የፍቅር ብቸኛ እድላቸው እንደሆነ ትመክሩታላችሁ። መልሱን ለእናንተ ልተውላችሁ፣ ግን comment ላይ እጠብቃለሁ። አምስተኛ፣ ከሆነ እቅዶች ጋር ኑ። ሁኔታ በሚፈጠርበት ጊዜ እንዴት ምላሽ መስጠት እንደምትችሉ አስቀድማችሁ ወስኑ። ፍላጎቶቻችሁን መቆጣጠር አትችሉም፣ ነገር ግን ድርጊቶቻችሁን መቆጣጠር ትችላላችሁ። በዚህ መንገድ አስቡበት። ስድስተኛው፣ ሀሳባችሁንና ስሜቶቻችሁን እንደገና ለማተኮር አሰላስሉ። አእምሮ ማዕከል ማድረግ የማይፈልጉ ሀሳቦች ለማስወገድ ይረዳል። ለማሰላሰል አእምሯችሁ ባዶ ማድረግ እናንተ እንዳሰባችሁት እየሞከራችሁ ባለው ሰው ላይ ለማስተካከል እንደ ክፍት ግብዣ ሊመስል ይችላል። ነገር ግን በእውነቱ ካተኮራችሁና በዚያ ጊዜ በራሳችሁ ልምድ ላይ ካተኮራችሁ የተቀረው ሁሉ ይጠፋል። እንደ አእምሯዊ ጽዳት አስቡት። ለእናንተ ትክክለኛ ላልሆነ ሰው ከስሜታችሁ በላይ ለመሄድ ስትሞክሩ ይህ ጥሩ ዘዴ ነው። በሌሎች ምክንያቶች ለመከታተል የምትፈልጓቸውን ስሜቶች ለመዳሰስ ስትሞክሩ ጠቃሚ ነው። ባህላዊ ማሰላሰል የእናንተ አይነት ካልሆነ እንደ ተራማጅ የጡንቻ መዝናናት፣ ጥልቅ ያተነፋፈስ ልምዶች፣ መጸለይ፣ የሚያረጋጋ ሙዚቃ ማዳመጥ ወይንም ጥሩ መጽሐፍን በማንበብ መጥፋትን ተለማመዱ። ሰባተኛ፣ ፍቅርን ለመከታተል ስትመጡ ጊዜያችሁን ውሰዱ። በሁለቱም እግሮቻችሁ ከመዝለል ይልቅ የተረጋጋ እርምጃዎችን ውሰዱ። ፍቅር እንደ ነጎድጓድ ሊመታችሁ ይችላል እና ሁሉንም በአንድ ጊዜ እንድትገነቡ ያግዛችኋል። ያ ሁል ጊዜ መጥፎ ነገር አይደለም። ነገር ግን ብዙ ጊዜ ነገሮች ቀስ ብላችሁ በመውሰድና ስሜታችሁን በጊዜ ሂደት እንዲዳብር ለማድረግ ይጠቅማሉ። ያለበለዚያ ለዚያ በእውነት ዝግጁ ከመሆናችሁ በፊት ሌላው ሰው ልታስፈራሩ ወይንም ወደ ግንኙነት ውስጥ ልትገቡ ትችላላችሁ። ፍቅር ይጣደፋል የሚለው ሀረግ ሰምተሃል። ይህ ማለት ግን በፍጥነት መሄድ አለብህ ማለት አይደለም። ራስን ለማራመድ ሞክር፣ እናም ነገሮች በተፈጥሮ እንዲሻሻሉ ፍቀዱላቸው። ስምንተኛ፣ በአዲሱ ነበልባላችሁ በቅጽበት ቆዩ። ግንኙነታችሁ የበለጠ እንዲጠናከር ለመርዳት ራሳችሁን ከእነርሱ ጋር አቅርቡ። ከአንድ ሰው ጋር ስትሆኑ ልታደርጓቸው ከምትችሏቸው በጣም አስፈላጊ ነገሮች አንዱ በእውነት ከእነርሱ ጋር መሆን ነው። ቀላል ይመስላል፣ ግን ከአንድ ሰው ጋር ለመጨረሻ ጊዜ የነበራችሁበት መቼ ነበር? እና 100% ከእናንተ ጋር እንደሆኑ የተሰማችሁ ስሜት? በስልካቸው ላይ ያልተጣበቁ አይኖች በሰዎች ዙሪያ እንዲሽከረከሩ አለመፍቀዳቸው፣ ቻናሎቹን ሳያገላብጡ ብቻ ከእናንተ ጋር ያንን ሰው መሆን ከቻላችሁ አዲሱ ነበልባላችሁ የበለጠ እንደሚያደንቃችሁ ብቻ ሳይሆን ከእነርሱ ጋር የበለጠ ግንኙነት እንዳላችሁ ይሰማችኋል። ፍቅር ከአዲስ ግንኙነት እንዲያብብ ማስገደድ ባትችሉም ግንኙነቱን ማሳደግና መስህቡን እና ፍቃዱ ካለ እንዲያድግ መርዳት ትችላላችሁ። ይህንን ለማድረግ ከምትፈልጉት ሰው ጋር በአካል መገናኘት የመጀመሪያው እርምጃ ነው። ተጠቀሙበት። ዘጠነኛ፣ ግንኙነታችሁ እያደገ ሲሄድ ለእነርሱ ክፍት አድርጉ። ቀስ በቀስ አድርጉት። ነገር ግን እውነተኛ ማንነታችሁን ከመናገር ወደ ኋላ አትበሉ። ፍቅራችሁ እንዲጠነክር ከፈለጋችሁ ለመክፈት ፈቃደኛ መሆን አለባችሁ እና ሌላ ሰው በትክክል እንዲያውቅና እንዲረዳችሁ ማሳወቅ አለባችሁ። ይህ ማለት እናንተ ሊሰቅሉ እየሞከሩ ባለው ፍቅር ላይ አንዳንድ ቁጥጥር መተው ማለት ነው እና ያ ምንም አይደለም። ለእናንተ ትክክል በሚመስል ፍጥነት ሂዱ። ማን እንደሆናችሁና የሚሰማችሁን አካፍሉ እና ከጓደኛችሁ ጋር ያላችሁ ግንኙነት እንዲጠነክር ፍቀዱለት። ያለፈ ታሪካችሁን በቀላሉ በማካፈል ከትንሹ መጀመር ትችላላችሁ። ከዚያ ወደምትወዷቸውና ወደምትጠሏቸው ነገሮች፣ እናም ሰዎች እናንተን ነገሮችን እንዴት እንደሚሰማችሁ መጀመር ትችላላችሁ። ገና ከጅምሩ ወደ ጥልቅ ፍርሃቶች ውስጥ አትግቡ። ዝግጁ ስትሆኑ ያንን ማድረግ ትችላላችሁ። 10ኛ፣ አዳምጡና እንደ ሰው ስለ እነርሱ ተማሩ። የሌላን ሰው ማንነት ተቀበሉ። ራሳችሁን ለዚህ ሰው በገለጻችሁ መጠን እነርሱም በተራ ለእናንተ ሊነግሯችሁ ይችላሉ። ከእናንተ ጋር ለመጋራት ሲፈልጉ ሙሉ ትኩረታቸውን ይሰጧችኋል እና እነርሱን ለመደገፍ ማዳመጥ ተለማመዱ። ለመካፈል ፍላጎት ካላቸው ነገሮች ለማስገደድ አትሞክሩ። ይልቁንስ አበረታች ቃላትን ተጠቀሙ። ስለዚህ ማውራት የምትፈልጉ ከሆነ በማዳመጥ ደስተኛ ሁኑ። ራሳቸውን ሲገልጹላችሁ ለእውነተኛው ልዩ የሰው ልጅ እነርሱን ማየት ትጀምራላችሁ። በአንዳንድ ሁኔታዎች የእናንተን ፍቅርና ግንኙነት ወደ ፍቅር ግንኙነት ውስጥ ጠልቆ ይሄዳል። ሌላ ጊዜ እነርሱ ለእናንተ ትክክለኛ ሰው እንዳልሆኑ ይገነዘባሉ። እነርሱ ማን እንደሆኑ መቀበል ማለት እናንተ ያሰባችሁት ፍጹም ተዛማጅ ያልሆነ መቀበል ማለት ነው። ፍቅር በእውነታው ላይ መገንባት አለበት፣ ምናባዊ ሳይሆን። 11ኛ፣ የሌላን ሰው አመለካከት ችላ በማለት ፍቅርን ለመቆጣጠር አትሞክሩ። አንዳንድ ጊዜ የሚሰማችሁን ነገር ከሌላ ሰው ጋር ያለን ግንኙነት በጣም ትንሽ ነው። ሁኔታዎችና ክስተቶችን ትወዳላችሁ፣ ከራሳችሁ እይታ ብቻ ትተረጉማላችሁ እና አይምሯችሁ ወደ ሌላ ሰው እይታ ትዘረጋላችሁ። በእርግጠኝነት የራሳችሁን ስሜትና አመለካከቶች ችላ ማለት አትፈልጉም። ነገር ግን የፍቅር ግንኙነት እንዲያብብ ከፈለጋችሁ የሌላን ሰው አመለካከት ግምት ውስጥ ማስገባት አለባችሁ። ለምሳሌ አጋራችሁ ከእናንተ ጋር ከመገናኘት ይልቅ ከስራ በኋላ ከቴሌቪዥን ወይም ስልካቸው ላይ focus ቢያደርጉ ሊያበሳጫችሁ ይችላል። በእርግጠኝነት ለስሜቶቻችሁ መብት ቢኖራችሁም ከረጅም ቀን በኋላ ይህ የእነርሱ የእኔ ጊዜ መሆኑን በመቀበል ትንሽ መስጠት ትችላላችሁ። የጋራ መፍትሄዎቻችሁን እንደ አጋር መስራት እንድትችሉ ከስሜታዊነት እይታ ጀምሩ። 12ኛና የመጨረሻው፣ ፍቅር በተፈጥሮ እንዲያድግ ፍቀዱለት። ቁጥጥራችሁን ቀንሱ። እናም ፍቅር ይከሰታል ወይንም አይከሰትም። ሁኔታውን ለመቆጣጠር ባላችሁ ፍላጎት በጣም መቀጠል ትችላላችሁ እና ፍቅር ምን መሆን እንዳለበት ለመግለጽ ለማስማማት መሞከር ትችላላችሁ። በፍጥነት እወድሻለሁ ለማለት በፍጥነት መግባባት ወይንም ነገሮችን በፍጥነት ማጠናቀቅ ትችላላችሁ። ነገሮችን በእቅዳችሁ መሰረት እንዲሄዱ ለማስገደድ ከመሞከር ይልቅ ስሜታችሁና ምክንያታዊነታችሁን እመኑ። የእናንተ ልብና ራሳችሁ ስለ ግንኙነቱ ምን ይነግራችኋል? እናም እንዴት ወይንም ከሆነም በጥልቀት ማደግ እንዳለበት ፍቅር በሳጥን ውስጥ ማስገደድ አትችሉም። እያንዳንዱን የፍቅር ግንኙነት በልዩ ግለሰቦች የሚጋራ ልዩ ልምድ ነው። አጠቃላይ ቁጥጥርን ከመምከር ይልቅ በተወሰነ ደረጃ ከፍሰቱ ጋር ሂዱ። ግንኙነቱ በልዩ መንገድ እየዳበረ ሲመጣ ለመገምገም ለሚታመኑ ጓደኞቻችሁ ወይንም ቤተሰቦቻችሁ እንዲሁም አማካሪዎቻችሁ እርዳታ ማግኘት ትችላላችሁ። እንዲሁም ራሳችሁን እመኑ። ውድ ቤተሰቦቻችን፣ የዛሬን ፕሮግራም በዚህ አበቃ። Subscribe ያላደረጋችሁ ቤተሰቦቻችን subscribe አድርጉ። ቪዲዮውን like፣ share አድርጉት። በሌላ በአዲስ ቪዲዮ እስክንገናኝ በቸር ያገናኘን። እስከ ሳምንት፣ መልካም ሳምንት። ቻው ቻው።